አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ እሁድ ህዳር 5 ቀን 2014 ዓ.ም የእሁድ የምሽት መረጃዎችን የማስደምጣችሁ ይሆናል። ክቡራት አድማጮች፣ በዚህ መረጃ ሰዓት ጊዜ ከምታደምጧቸው የተመረጡ ዋና ዋና መረጃዎች መካከል አጠቃላይ በደሴ፣ በሐይቅ እንዲሁም ደግሞ በወረባቦ ያሉትን አጠቃላይ መረጃዎች፣ በተለይ በሰሜኑና በደቡቡ ክልል የአሸባሪው የህወሓት ቡድን እያደረጋቸው ያሉትን ድርጊቶችና እንዲሁም ደግሞ የአማራ ፋኖ፣ የአማራ ሚሊሻና እንዲሁም የአማራ ህዝባዊ ጦርነት እየተካሄደ ስላለው አጠቃላይ መረጃ የምታደምጡ ይሆናል። ክቡራት አድማጮች፣ በድጋሚ ለ YouTube channel አዲስ ከሆናችሁ ደግሞ subscribe፣ like ና share በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ እንዲሁም ስለ አቀስታ፣ ከሚሴና ከላላ የደረሰኝን መረጃዎች የማስደምጣችሁ ይሆናል። በሌላ በኩልም የኮምቦልቻ ከተማ መሰረተ ልማቶችን መዘረፉና እንዲሁም መውደሙ እየተነገረ ይገኛል። ክቡራት አድማጮች፣ በዝርዝር የምናስደምጣችሁ መረጃ ነው። ይህ በእንዲህ እንዳለ በሌላ በኩልም ደግሞ በደብረ ብርሃን እጅግ በጣም በተለይ በስደተኞቹ በኩል እጅግ በጣም አሳዛኝ መረጃ እየወጣ ይገኛል። በተለይ ደብረ ብርሃን ላይ እናቶች ወደ ሆስፒታል ለመውለድ ሲሄዱ የወሎ መታወቂያ ይዘው ሲገኙ ደግሞ የወሎ መታወቂያ የሆነን አናክምም በማለት አሁንም ስደተኞቹ እየተሰቃዩ እንደሚገኙ መረጃዎች እየወጡ ይገኛሉ። በዝርዝር የምናደምጠው መረጃ ነው። በሌላ በኩል ኦነግና ወያኔ አሜሪካን ዲሲ ላይ የገመገሙት መረጃ ወጥቷል። ይህ መረጃ ምንድን ነው? በዝርዝር የምናደምጠው መረጃ ነው። በሌላ በኩልም የኬንያው ጠቅላይ ሚኒስትር ኢትዮጵያ ገብቷል። በተለይ ኢትዮጵያ ከገባ በኋላ ደግሞ የአሜሪካ የውጭ ጉዳይ ሚኒስቴር በቀጣይ ኬንያ ላይ ስብሰባ አላቸው። ለዚህም ለኢትዮጵያ መፍትሄ ይኖራል ተብሎ እየተገመተ ይገኛል። ያሉትን ዝርዝር መረጃዎችን የማስደምጣችሁ ይሆናል። ክቡራት አድማጮች፣ እጅግ በጣም በርካታ መረጃዎች አሉ። አብራችሁን ከቆያችሁ በርካታ ዝርዝር መረጃዎችን የምታደምጡ ይሆናል። በተለይ ደግሞ በሀገራችን በኢትዮጵያ እየተካሄደ ስላለው የጦርነት ሁኔታ በዝርዝር የማጋራችሁ መረጃ ነው። በድጋሚ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም አሸባሪው የህወሓት ቡድን ከምዕራብ ወሎ ወደ ኋላ እየተመለሰ እንደሆነ መረጃዎች ይጠቁማሉ። በዚህም የተነሳ በደሴ ከተማ ውስጥ የከተማው ጁንታ ቢሮ ማቋቋሙም እየተሰማ ነው። ከዚህ ባለፈ በከተማ ውስጥ የሚገኙ ማህበራትን ከፍቶም ዘይት 5 ሊትር 540 ብር እየሸጠ መሆኑም ታውቋል። ከዚህ በተለየ ዋጋ የተሸጠባቸውን ቦታዎች እንዳሉም እየተሰማ ይገኛል። ከዚህ በተጨማሪም በየመጋዘኑ የነበሩትን የዱቄት ምርቶችን ጁንታው ለህዝቡ አውጥቶ ማከፋፈሉም ተሰምቷል። ዝርፊያን በተመለከተም የተዘጉና ሰው የሌላቸው ቤቶችን በየደረሱበት መዝረፋቸውን እንዲሁም ከዚህም በተጨማሪም ፔፕሲና መሰል የግል የሚሆኑም የህዝብ ፋብሪካ ነክ ተቋማትን ዘርፈው መጫናቸውም ተሰምቷል። ቁሳቁሶችን የአካባቢው ነባር ወንበዴዎችም ለቃቅመው መውሰዳቸውም እንዲሁም ደግሞ ኢትዮ ቴሌኮምና መሰል ተቋማት ሙሉ በሙሉ ተጭነው ወደ ትግራይ መሄዳቸው ተሰምቷል። ይህ በእንዲህ እንዳለ በተለይ ትራንስፖርትን በተመለከተ አልፎ አልፎ በኮምቦልቻና ደሴም ወደ ተለያዩ አካባቢዎች መሰጠት መጀመሩንም ተሰምቷል። በተለይም ከዚህ በተጨማሪ በተለያዩ መውጫና መግቢያ አካባቢዎች ላይ ኬላ አቋቁሞ ፍተሻ ማካሄዱና በተለይ መታወቂያ የሌለውን ሰው እንደማያንቀሳቅሱም ጠቁሞናል። በተለይ እንደ መረጃ ምንጫችን ከሆነም ሐይቅ ከተማ ውስጥ ደግሞ ምንም ሰው እንደሌለና ከተማ ውስጥ የተመለሰ ሰው አለመኖሩን መረጃ ምንጫችን አድርሶናል። ከዚህ ጋር ተያይዞም ከከተማዋ በቆሻሻዎች ተሞልታለች። በተለይም የጁስና የብስኩት ቅሪት ቆሻሻዎች መንገዶችን ሞልቶታል። ጸጥ ረጭ ያለ መንደርም መሆኑም ተነግሯል። በተለይ በወረባቦ ጉዳይ ደግሞ ወረባቦ ላይ በተለይም በቢስቲማና በቦክሳ ጁንታው በቡድን በቡድን እየሆነ መኪና ላይ እየተጫነም ወደ ተለያዩ ቦታዎች መሄዱም ተሰምቷል። አብዛኛው የወረባቦ አካባቢዎች ላይ ጁንታው የተለመደ ሱቅና የተዘጉ ቤቶችን እንደዘረፈ ተሰምቷል። የኑሮውን ሁኔታ በተመለከተ ደግሞ ወረባቦ ላይ የኑሮ ውድነት በአስደንጋጭ መልኩ መጨመሩም እየተሰማ ነው። በተለይ እንደ ዘይትም፣ እንደ ስኳርና እንደ ጨው ያሉ ነገሮች በከፍተኛ ዋጋ እየተሸጡ እንደሆነና እንዲሁም ጨው የሚባለው ነገር ደግሞ በገበያም ላይ እየጠፋ እንደሆነ መረጃዎች እየወጡ ይገኛሉ። ከዚህ በተጨማሪ በተለይ ወረባቦ ላይ በወፍጮ እስከ ዛሬ ጥሩ እየተጠቀሙ የነበረ ቢሆንም አሁን ላይ ግን ጁንታው አንድ ጀሪካን ወይም 20 ሊትርም 7000 ብር መሸጥ ከጀመረ ወዲህ ደግሞ ባለ ወፍጮቹ ሊያቆሙ እንዳሰቡም ተሰምቷል። በተለይ እንደ መረጃ ምንጫችን ከሆነ ከአሁን በኋላ ወደ ድንጋይ ወፍጮ መመለስ ብቻ ነው ያለን አማራጭ በማለት ነዋሪዎቹ ምሬታቸውን እየገለጹ እንደሚገኙም ተሰምቷል።
እዚህ ላይ አብዛኛው ህዝብ በተለይ ከሐይቅ ወረባቦ እስከ ራያ ቆቦ ጫፍ ያለው ይህ አይነት ህይወት የሚኖር መሆኑም እየተሰማ ነው። ይህ በእንዲህ እንዳለ በተለይ አሸባሪው የህወሓት ቡድን ተመልሶ ወደኋላ እያፈገፈገም ብዙ አይነት ጉዳቶችን እያደረሰ መሆኑ እየተሰማ ይገኛል። ይህ በእንዲህ እንዳለም በሌላ መረጃ ደግሞ ዛሬ ማለዳ ከአቀስታ ወራሪው ኃይል ተጠራርጎ መውጣቱም እየተሰማ ይገኛል። ይህ በእንዲህ እንዳለ በሌላ መረጃ ደግሞ በተለይ አሸባሪው የህወሓት ቡድን በዛሬው ዕለት ካቀስታም ተጠራርጎ መውጣቱ እየተሰማ ይገኛል። ነገር ግን ወደየት እንደሄዱ እስካሁን የታወቀ ጉዳይ የለም። እንደ መረጃ ምንጫችን ከሆነ ደግሞ በተለይም እንደገቡ ከአካባቢው በርካታ ፍራሽ ሰብስበው ወስደው ሲጠቀሙ የነበረ ሲሆን በተለይ በትናንትናው ዕለት እየዞሩ ፍራሻችሁን ውሰዱ እያሉ መመለሳቸውም ተሰምቷል። በተለይ በዛሬው ዕለትም እንደገቡ የትም ባይታወቅም ሰሞኑን ግን በማህበረሰቡ ቤት እየዞሩም ምግብ ሲመገቡ ተጠርተናል ልንሄድ ነው የሚል መረጃ እየሰጡ እንደሆነ ለማወቅ ተችሏል። ምናልባትም ወደ አፋር ወይም ደላንታ ወይም ደግሞ ወደ ደሴ ተንቀሳቅሰው ሊሆን ስለሚችል በተለይ የሚመለከተው አካል ክትትል ሊያደርግም ይገባል። በሌላ መረጃም በከላላ በኩል ወራሪው ኃይል ልጓማ አካባቢ ደርሶም በህዝቡ ርብርብ እንደተመለሰ ተነግሯል። በአሁኑ ሰዓት ከተማው የተረጋጋና በተለይም ልጓማ ላይ ምንም አይነት የጁንታ ቡድን እንደሌለ እየተሰማ ይገኛል። ነገር ግን ከትላንት ወዲያም ከላላ ህዝቡ ከተማዋን ለቆም ወደ ወግዲ በቆላው በኩል ስለሄደም ከተማዋን ዱርዬዎች መዝረፋቸው ተሰምቷል። ይህ በእንዲህ እንዳለ በተለይ ትናንት ጠዋት ላይ ህዝቡ ተመልሶም ከፋኖና ከልዩ ኃይል ጋር ከላላ ገብተዋል። የአካባቢው ዱርዬም እንዳይሆን አድርጎ ዘርፏት ነበርና በተለይም በከተማዋን ነገር ግን ፋኖና ልዩ ኃይሉ ከተመለሱ በኋላም አድነው ንብረታቸውን ማስመለሳቸው እየተሰማ ይገኛል። ይህ በእንዲህ እንዳለ በተለይ ከከሚሴ ያገኘነው መረጃም ከሚሴ ላይ ስልክ መስራት መጀመሩና ነገር ግን ውሃና መብራት ግን እስካሁን ድረስ አለመለቀቁም ተሰምቷል። የህወሓት ታጣቂዎችም ብዙም አይታዩም። ነገር ግን ሰሞኑን በአጣዬና ካራቆሬ ውጊያ የሞቱባቸውን ታጣቂዎች አስከሬንም በሲኖትራክ ጭነው ከሚሴ ውስጥ ይዘው መግባታቸው ተሰምቷል። እንደ መረጃ ምንጫችን ከሆነ ደግሞ የት እንደቀበሯቸው እስካሁን ድረስ አይታወቅም። በአጣዬና ካራቆሬ ውጊያ ሽንፈት እልህ የያዛቸው በሚመስል መንገድም ብዛት ያለው ታጣቂም ከደሴና ኮምቦልቻ ጭነው ወስደው በተለይ በትናንት ማታ ከሚሴን አልፈው ወደ ጭፋሮ ቤት መስመር መሄዳቸውም ተሰምቷል። የህወሓት ታጣቂዎች ከፍተው ከሄዱ በዛ መስመር ሌላ ዙር ውጊያ ይኖራል ተብሎም ይጠበቃል። በተለይ የመረጃ ምንጫችን ባደረሰን መረጃ መሰረትም ድሮኗ ጨረሰችን አልቻልናትም፣ እሷ ባትኖር ደግሞ አዲስ አበባ ቶሎ እንገባ ነበር እያሉም ከሚሴ ለሚገኙ ሰዎች እንዳወሩ መረጃዎች ወጥተዋል። ሌላውና አስገራሚው የደረሰን መረጃ ደግሞ ከሚሴ እንደገቡ ሰሞኑን ብዛት ያላቸው አረበኛ ተናጋሪም ቁጥር ወታደሮችም በተለይ ሱዳናውያን ከሚሴ አቤኔዘር ሆቴል አርፈው እንደነበርም ተሰምቷል። በሌላ መረጃም በርካታ ስደተኞች በደብረ ብርሃን እየተንገላቱ ይገኛሉ። በተለይ የወሎ ሕዝብ እያጠፋው ወንጀል እስካሁን ሊገባን አልቻለም። በተለይ በደብረ ብርሃን አንዲት ነፍሰ ጡር እናት ለሕክምና ወደ ሆስፒታል በገባችበት ሰዓትም መታወቂያዋ ሲታይ የወሎ መታወቂያ ስለሆነ ሕክምናውን እንዳታገኝ መከልከሏም ተሰምቷል። ይህ በእንዲህ እንዳለ በተለይም ደብረ ብርሃን ላይ ባለው መጠለያ ውስጥ የሚሰጠውን የምግብ መመገቢያም ትክክል እንዳልሆነና በተለይም በቀን ሁለት ጊዜ እንኳን ለመመገብ እንዳልተቻለ እየተሰማ ነው። ነገሩ እጅግ በጣም የሚያሳዝንና በተለይ በወሎ ሕዝብ ላይ አውቀውም ይሁን ሳያውቁ አስነዋሪ ድርጊት እየተፈጸመ እንደሆነም በተለይ የመረጃ ምንጮቻችን አያይዘው ገልጸውልናል። በሌላ መረጃም በቆቦ ከሮቢት እስከ ጮቢ ላስታ መገንጠያ ያለውን ዋና ኮሪደር የወሎ አማራ ፋኖ በቁጥጥር ስር ማዋሉ ተሰምቷል። በዚህም የተነሳ አሸባሪው የህወሓት ቡድን ሌላ ተጨማሪ ኃይል ለማስገባት በመቸገሩም በቁጥጥር ስር በዋላቸው ከተሞች ወጣቱን እያሰለፈና አሁንም ወደ ግንባር እያስገባቸው እንደሆነ ለማወቅ ተችሏል። በዚህም የተነሳም አሁንም የአማራ ፋኖ፣ የአማራ ሚሊሻና እንዲሁም መከላከያ ሰራዊትም በሰሜንና በደቡብ ወሎም አካባቢዎች አሁንም የማጽዳት ዘመቻ እየሰራ እንደሚገኝ ምንጮቻችን ይጠቁማሉ። በተለይም ገጠሩ አካባቢ ደግሞ መደበኛ እንቅስቃሴ እያደረገ እንደሆነ ለማወቅ ተችሏል። በዚህ የተነሳም አሸባሪው የህወሓት ቡድን በተለይ በምዕራብ አካባቢም እየተቀጠቀጠና በርካታ ሙታንና በርካታ ቁስለኛ እንዲሁም ደግሞ በርካቶች እጃቸውን እየሰጡ እንደሆነ ምንጮቻችን ይጠቁማሉ። በሌላ መረጃም ኦነግና ወያኔ አሜሪካን ዲሲ ላይ የገመገሙት መረጃ ተሰምቷል። ኦነግ ሸኔ መግለጫ አውጥቷል። ኦነግና ወያኔዎች አሁን እየሄዱበት ያለው አካሄድ የኦሮሞን ሕዝብ ከጎናቸው ለማሰለፍ እንደማይቻል ትናንት ዲሲ ላይ ገምግመዋል። እንደ መፍትሄ ያስቀመጡት ደግሞ ኦነግና ወያኔ የተለያዩ መሆናቸውን ለሕዝብ ለመናገር ነው። በዚህም መሰረት ኦነግ ከወያኔ ጋር የነበረውን ቁርሾም መነሻ በማድረግ መግለጫ በማውጣትም የኦሮሞ ሕዝብ ከጎኑ እንዲያሰልፍና የመሪነቱን ሚና እንዲጫወት ለማድረግ መስማማታቸው ታውቋል። በዚህም የተነሳም ኦነግ ሸኔና ህወሓት ተጣሉ በማለትም የኦሮሞ ወጣት ከኦነግ ሸኔ ጎን እንዲሰለፍና ጦርነቱን በሚስጥር ለማካሄድ እንደተሰማም ተነግሯል። በሌላ መረጃም የጨዋታው ቁልፍ ለኢትዮጵያን እጃቸው ላይ መግባቱ እየተሰማ ይገኛል። ከተወሰኑ ቀናቶች በኋላም የአሜሪካ የውጭ ጉዳይ ሚኒስቴር በኢትዮጵያ ጉዳይ ላይ ለመምከር ወደ ኬንያ እንደሚያቀኑ እየተሰማ ይገኛል። ዛሬ ላይ ደግሞ የኬንያው ፕሬዝዳንት ኢትዮጵያ ገብተዋል። ወቅቱን የጠበቀ የዲፕሎማሲ ስራ ማለት ይህ እንደሆነና በተለይም ሁለቱ ኬንያ ላይ ተገናኝተው ስለ ኢትዮጵያ አቋም በስፋት እንደሚነጋገሩ ቀድሞ የወጡ መረጃዎች ያመላክታሉ። ይህ በእንዲህ እንዳለም በሌላ መረጃ አሸባሪው የህወሓት ቡድን በተለያዩ አካባቢዎች ላይ በተለይ በምዕራቡ አካባቢ በምዕራብ ወሎ እየተቀጠቀጠና በርካታ ሙታንና በርካታ ቁስለኞች እንደሆኑ በመረጃ ምንጮቻችን ለማረጋገጥ ችለናል። በዚህም የተነሳ አሸባሪው የህወሓት ቡድን በተለይም ጦርነቱን በብቃት ሊወጣ ባለመቻሉና የአዲስ አበባው ጉዳይ ደግሞ ህልም በመሆኑ አሁንም ሌላ ሴራ እየሾረበ እንደሆነ ለማወቅ ተችሏል። በተለይ ኦነግ ሸኔን ከጎኑ አሰልፎ መላው የኦሮሞን ህዝብ ከጎኑ እንዲሰለፍና በተለይም ኦነግ ሸኔ ተጠቃ በማለትም ከኦነግ ሸኔ ጎን አሰልፎ የአማራን ሚሊሻ የአማራን ፋኖም እንዲሁም ደግሞ መላ ኢትዮጵያን ለማንበርከክ እንደሚሞክሩና አሁንም መረጃዎችን እየሰበሰቡ እንደሆነ ለማወቅ ተችሏል። ወደ መጨረሻው መረጃ የሳመራ በአፋር በኩል ዋናውን የፌዴራል መንገድ ለመቆጣጠርና የሀገሪቱን የኢኮኖሚ ዋልታ ለመግታት የቋመጠው ወራሪው ኃይል ከአሳጊታንና ጭፍራን ለማለፍ ከ20 ጊዜ በላይ የሞከረ ቢሆንም በምድር ድሮኖቹና የአፋር ልዩ ኃይልና መከላከያ ሰራዊት ቅንጅት የተደበደበ ሲሆንም ሌላ አቅጣጫ ቀይሮ ደግሞ ወደ አፋር ዞን 5 ዳልፋጊ አድርጎ ወደ ኡንዱፎ ለመግባት የሞከረው ዝግጅትም ደዌ ላይ በአፋር ልዩ ኃይልና መከላከያ ሰራዊት እየገባው የትግራይ ወራሪ ኃይል ወደ የት እንኳን እንደደረሰ በወሬ ነጋሪ ሳይቀር መደምሰሱ ተሰምቷል። ይህ በእንዲህ እንዳለ በሌላ መረጃ ደግሞ በአዲስ አበባ የካ ክፍለ ከተማ ለአሸባሪ ህወሓት ድጋፍ ሊውል የነበረ 37,000 የአሜሪካ ዶላር በርካታ ገንዘብና የጦር መሳሪያዎች መያዙን ፖሊስ አስታውቋል። በተለይም ህገወጥ የጦር መሳሪያዎቹና ገንዘቡ የተያዘው በየካ ክፍለ ከተማ ወረዳ 11 ወንድራይድ ትምህርት ቤት አካባቢ ፖሊስ በህብረተሰቡ የተሰጠውን ጥቆማ መነሻ በማድረግ ባከናወነው ፍተሻ መሆኑ ታውቋል። የኮተቤ አካባቢ ፖሊስ ጣቢያ ኃላፊ ኮማንደር በየነ ዱሬሳ ህብረተሰቡ የሰጠውን ጥቆማ መነሻ በማድረግ በአንድ ግለሰብ መኖሪያ ቤት በተደረገ ፍተሻ ግለሰቡ በብርበራ እንዳይገኝበት ደግሞ በማሰብ 37,000 የአሜሪካን ዶላር፣ 52,000 ብርና የተለያዩ ሀገራት ገንዘቦችን በፌስታል ጠቅሎ ግቢው ውስጥ ደብቆ መገኘቱን ተናግረዋል። ክቡራት አድማጮች ያስኩላችሁ የተመረጡ መረጃዎች እነዚህን ይመስላሉ። ለ YouTube channel አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩኝ ከዜናው ጋር አብሬያችሁ የቆየሁት ኡመር ደሴት ይሁነኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።